በሰሞኑ በመካነ ኢየሱስ ቤተ ክርስቲያን በሚነዙ አንዳንድ ውዝግቦች የመካነ ኢየሱስ ቤተ ክርስቲያን የቁርጥ ቀን አመራሮች መግለጫ ወጥተዋል። እግዚአብሔር በየዘመኑ ራሱን ያለ ምስክር አይተውም። ቄስ ዶክተር ዮናስ ይገዙ ሾልኮ በወጣው የድምፅ ቅጂ ንግግር ዙሪያና በሌሎችም ተዛማጅ ጉዳዮች ዙሪያ ማብራሪያ እንዲሰጡ በቤተ ክርስቲያኒቱ ምክትል ፕሬዚዳንት ቄስ ታሪኩ ቶሎሳ፣ በቤተ ክርስቲያኒቱ ጠቅላላ ጸሐፊ ቄስ ዶክተር ተሾመ አመኑ እና በቤተ ክርስቲያኒቱ ተባባሪ ጸሐፊ ቄስ ፈቃዱ በኛ ተጠይቀዋል። የመግለጫው ሙሉ ጽሑፍ እንዲህ ይነበባል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ዋና ጽሕፈት ቤት፣ የኢትዮጵያ ወንጌላዊ ቤተ ክርስቲያን መካነ ኢየሱስ ሲኖዶሶች የማስተባበሪያ ጽሕፈት ቤቶችና የጋራ ፕሮግራሞች በሙሉ የእግዚአብሔር ጸጋና ሰላም ይብዛልን። ጉዳዩ የቤተ ክርስቲያኒቱ ወቅታዊ ሁኔታን ይመለከታል። ቤተ ክርስቲያናችን የራሷ የሆነ ዘመን ተሻጋሪ አስተምሮና መተዳደሪያ ደንብ ያላትና እነዚህ ሳይሸራረፉ የቤተ ክርስቲያኒቱን አንድነት አስጠብቆ አሁን ላለን አመራር አባላት አድርሰዋል። በመሆኑም አሁን በኃላፊነት ላይ ያለው አመራር እነዚህን አስጠብቆ ለቀጣይ ትውልድ ማስተላለፍ መለኮታዊ እና ተቋማዊ ኃላፊነትና ተጠያቂነት ሆኖ ሳለ፣ ዳሩ ግን ካለፈው አንድ ዓመት ወዲህ እየታዩ ያሉ እንግዳ ክስተቶችና መልእክቶች ቤተክርስቲያኒቱን አላስፈላጊ ወደሆነ አደገኛ ሁኔታዎች ውስጥ የሚያስገቡና ገጽታዋን የሚያበላሹ ሆኖ በመገኘታቸው በምዕመናን ዘንድ ከፍተኛ የተቃውሞ ድምፆች በተለያዩ መንገዶች እየተሰሙ ይገኛሉ። በመሆኑም ከዚህ በሚከተለው ብርቱ ብርቱ ጉዳዮች ዙሪያ ከፍተኛ ትኩረትና የማስተካከያ እርምት እንዲደረግ እያሳሰብን፣ እነዚህም አንደኛ፣ ከሰኔ 5 እስከ 9 2017 ዓ.ም የዓለም ሉትራን ፌዴሬሽን ካውንስል ስብሰባ እንዳለና አባላቱ በዚህ ስብሰባ ላይ ለመካፈል ወደ አዲስ አበባ እንደሚመጡ ቀደም ብሎ መታወቁ የሚታወስ ነው። በዚህም ወቅትም አባል የሆኑት የተመሳሳይ ጾታ ጋብቻን የተቀበሉት በተለይም ከሉተራን ቤተክርስቲያን በአሜሪካ እንዲሁም ከስዊድን ቤተክርስቲያን ስብሰባውን ለመካፈል የሚመጡ ከፍተኛ አመራር አካላት እንዳሉ ቀድሞ ስለተሰማ፣ ከዚህ ጋር በተያያዘ በቤተክርስቲያኒቱ ቋሚ ውሳኔ መሰረት እነዚህ አመራር አካላት ምስባኳን እንዲሁም አብሮ የጌታ እራት መካፈል ስለማይችሉ ከፍተኛ ጥንቃቄ እንዲደረግ፣ እንዲሁም ሰኔ 8 ቀን 2017 ዓ.ም የካውንስሉ ተወካዮች በአዲስ አበባና በዙሪያ የሚገኙትን የመካነ ኢየሱስ ማህበር ምዕመናን ሲጎበኙ የሁለቱ ቤተ ክርስቲያናት ተወካዮች ወደ ማህበር ምዕመናን እንዳይሄዱ ከቤተ ክርስቲያኒቱ ፕሬዚዳንት ከቄስ ዶክተር ዮናስ ይገዙ ጋር በተደረገ ምክክር ከስምምነት ደርሶ ነበር። ዳሩ ግን ከስምምነት የደረሰው ወደ ጎን በመተው የሁለቱ ቤተ ክርስቲያናት መሪዎች ሰኔ 5 2017 ዓ.ም በአዲስ አበባ መካነ ኢየሱስ ማህበረ ምዕመናን በቅዱስ ቁርባን በጌታ እራት አገልግሎት ተካፍለዋል። ጉዳዩ በዚሁ ሳይገታ ሰኔ 8 2017 ዓ.ም የሉተራን ቤተክርስቲያን በአሜሪካ የኤልሲኤ ጳጳስ ሌይላ ኦርትዝ በመካኒሳ ማህበረ ምዕመናን የእሁድ አምልኮ ላይ ተገኝተው ሰላምታ ቀርቧል። በዚህም የተነሳ ጉዳዩ በቤተክርስቲያኒቱ ምዕመናን ዘንድ ከፍተኛ ድንጋጤና ቁጣ ቀስቅሶ ወዳልተፈለገ አቅጣጫ እያመራ መሆኑ ይታወቃል። ሁለተኛ፣ ከሰኔ 24 እስከ 27 ቀን 2017 ዓ.ም በተደረገው የቤተ ክርስቲያኒቱ ወጣቶች ሴሚናር የመዝጊያ ስነ ስርዓት ላይ ቄስ ዶክተር ዮናስ ይገዙ ያስተላለፉት መልእክት ከቤተ ክርስቲያኒቱ አስተምህሮ ወጣ ያለ እንዲሁም ከቤተ ክርስቲያኒቱ ውሳኔዎች ጋር የሚጣረስ ሆኖ በመሰማታቸው በአሁኑ ወቅት በምዕመናን ዘንድ ከፍተኛ ግራ መጋባትን ፈጥሯል። ያም ሆኖ ግን ፕሬዚዳንቱ በመሪዎችና በስራ አመራር ኮሚቴ ጋር የስብሰባ ወቅት ለምዕመናን መግለጫ ማብራሪያና እንዲሰጡ ምክክር ቢደረግም እስከዛሬ ድረስ ምንም መግለጫ አለመስጠታቸው ይታወቃል። ሶስተኛ፣ ይህ አሳሳቢና ከፍተኛ ጉዳይ በምዕመናን መካከል መከፋፈልን በፈጠረበት ሁኔታ በደንብ ማሻሻያና በሲመተ ጵጵስና ጉዳዮች ላይም ስምምነት ያልተደረሰባቸው ጉዳዮች ያሉ ቤተ ክርስቲያን አስቸኳይ አብይ ጉባኤዎች ጠርቶ ደንብና ውስጠ ደንብን ለማጽደቅ መሞከር ለቤተ ክርስቲያኒቱ አንድነት እጅግ አሳሳቢ ስለሆነ ደንቡ አንድ ዓመት ከ3 ወር በቀረው በመደበኛው 22ኛ አብይ ጉባኤ ላይ እንዲታይ እንዲደረግና እስከዚያ ድረስ ግን ከስምምነት ያልተደረሱ የመተዳደሪያ ደንቡ ክፍሎች በምዕመናን ዘንድ በጥልቀት እንዲመከሩበት የተገኘው ግብረ መልስ በደንብ ተካቶ ለመደበኛው አብይ ጉባኤ እንዲቀርብ። አራተኛ፣ የቤተ ክርስቲያኒቱ አንደኛ መደበኛ የካውንስሉ ስብሰባ በተያዘለት ጊዜ ከነሐሴ 21 እስከ 24 2017 ዓ.ም እንዲካሄድና በዚህ መደበኛ ስብሰባ በቤተ ክርስቲያኒቱ መተዳደሪያ ደንብ መሰረት የአገልግሎት ዘመናቸውን ያጠናቀቁ የመምሪያ ዳይሬክተሮች ምርጫ በሙሉ እንዲካሄድ ሆኖ በተመሳሳይ መደበኛ ጉባኤዎቻቸውን ያላካሄዱ ሲኖዶሶች በቤተ ክርስቲያኒቱ መተዳደሪያ ደንብ መሰረት ጊዜያቸውን ጠብቀው ጉባኤያቸውን እንዲያካሂዱ ማድረግ፣ ደንቦችና ውሳኔዎች እንዳይሸራረፉ ብርቱ ጥንቃቄ እንዲያደርጉ በአጽንኦት ጠየቅን። እነዚህ ሳይጠበቁ ቀርተው ለሚፈጠሩ ክፍተቶችና የደንብ ጥሰት አሰራሮች ጋር ተያይዞ ከምዕመናን ለሚነሱ ጥያቄዎች ተጠያቂነቱ የሚመለከታቸው አካላት መሆኑ ከወዲሁ እንዲታሰብበት። እንግዲህ ከላይ ከተራ ቁጥር 1ና 2 ያሉት ብርቱ ጉዳዮች በአጽንኦት ትኩረት ሊሰጥባቸው የሚገቡ ሲሆን፣ ከተራ ቁጥር 3 እስከ 4 ያሉት ጉዳዮች በተቀመጡላቸው የመፍትሄ አቅጣጫዎች እርምት ተወስዶ ቤተክርስቲያኒቱ አሁን ካለችበት አሳሳቢ ሁኔታ ተላቃ ቀድሞ ወደ ነበራት የአሰራርና የአፈጻጸም ባሏ እንድትመለስ የበኩላችንን ጥረት እንድናደርግ በጌታ ፍቅር እንጠይቃለን። እግዚአብሔር የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስን ይባርክ፣ አንድነቷን ይጠብቅ። አንደኛ ቄስ ዶክተር ታሪኩ ቶሎሳ የቤተ ክርስቲያኒቱ ምክትል ፕሬዝዳንት፣ ሁለተኛ ቄስ ዶክተር ተሾመ አመኑ የቤተ ክርስቲያኒቱ ጠቅላይ ጸሐፊ፣ ሶስተኛ ቄስ ፈቃዱ ቤኛ የቤተ ክርስቲያኒቱ ተባባሪ ጠቅላይ ጸሐፊ። ግልባጭ ለቄስ ዶክተር ዮናስ ይገዙ የቤተ ክርስቲያኒቱ ፕሬዝዳንት፣ ለአቶ መላኩ አመኑ የቤተ ክርስቲያኒቱ አቃቤ ንዋይ፣ ለቤተ ክርስቲያኒቱ ስራ አመራር ኮሚቴ አባላት በሙሉ።